ካፈሩት የሀገራችን ድምፃውያን መካከል፣ ከከዋክብቶቻችን መካከል አንዱ የሆነውን ሀጫሉ ሁንዴሳን እጋብዝላችኋለሁ። አሁን ደግሞ
አመሰግናለሁ። በጣም ነው የሚያስፈራው። እኔም እንደ መሲ አልተዘጋጀሁበትም፣ ግን ያው ይሄ ትልቅ ክብር ነው። የቻልኩትን ያህል ለመናገር እሞክራለሁ። አላችሁ? Jirtu ማለት በአማርኛ አላችሁ ማለት ነው። አርቲስቶች ሩህሩህ ነን አይደል እንዴ? ዋሸው? እሳቸው እንዳሉት ጋሽ ደበበ እሸቱ አርቲስት ሩህሩህ ነው፣ ምንም ጥያቄ የለውም። ሩህሩህነቱ ደግሞ የሚገለጸው ያለውን አግዙኝ መመጽወት ብቻ ሳይሆን ጨቋኝ መንግስትም ሲኖር ህዝቤን እየጨቆንክ ነው ብሎ ፊት ለፊት መናገር የሚመጣው ከእብሪተኝነት ሳይሆን ከመራራት ነው ብዬ ነው የማስበው። አይደለም እንዴ? ስለዚህ እኔም እንደ አንድ አርቲስት በቻልኩት መጠን በበጎ ፈቃደኝነት በተባለው መጀመሪያም እንደምናደርገው አሁንም ከህዝብ ጎን ማድረግ የሚጠበቅብንን ሁሉ እናደርጋለን፣ አደርጋለሁ ማለት ነው። Jirtu? Baga jiraattan. Isan Amaariffaan haasa'een Oromiffaan haasa'a. Namni ogummaa aartii keessa jiru gara laafessa. Gara laafummaan isaa kun immoo gaafuma inni hojii aartiidhaaf Waaqni isa muudu gara laafessa isa godhee isa uume jedheetiin amana. Inni kunis maali? Gara laafummaa jechuun nama rakkate, nama beela'e maallaqatti kennu yookaan waan nyaataa isa gargaaruu qofa osoo hin taane, gaafa mootummaan abbaa hirree saba cunqursullee fuulduratti bahee akka inni abbaa irree ta'ee fi saba cunqursaa jiru aartistiitu dursee fuulleetti bahee itti hima jechuudha. Kuni kan dhufu shororkeessaa ta'ee osoo hin taane gara laafummaa irraa kan ka'e jechuudha. Galatooma. አመሰግናለሁ።
በጣም እናመሰግናለን ሀጩ፣ thank you። በጣም በጣም እናመሰግናለን። ወዳጄ ሀብታሙ ቦጋለ ግጥም ደራሲና ግሩም ከባድ ማስጠንቀቂያ ሰጥተውኛል። በዚህ ከአለፉት 3 ወራት ጊዜ ውስጥ ታላቅ አስተዋጽኦ ካደረጉት፣ በተለይ ለሰላም፣ ለአንድነት፣ ለፍቅር የዘመሩትን ሰዎች አንድ ጊዜ ወደ መድረክ ብትጋብዛቸው፣ በተለይ ከድሮ ጀምሮ ትብብርን ያቀነቀኑ ሰዎችን መጋበዝ አለብን ብሎኛል። ጸጋዬ እሸቱ፣ አረጋኸኝ ወራሽና ንዋይ ደበበ። ሁሉም ቢተባበር የት ይደረስ ነበር። አረግ ነዋዬ። በታላቅ እየተገባ ማን ነው ታላቅ እየተባባሉ ነው። ተስማምተው ሲጨርሱ ይነግሩናል። እሺ፣ እንደዚሁ እንሂድ። ከጸግሽ ጀምረን ወደ
እንግዲህ መተባበር ቢኖር ከማለት የተሻለ ነገር የለም።
ነገር ግን እኔ ወሬ አበዛለሁ በኃይል። በተለይ በዚህ አይነት ጉዳይ ላይ እኔ ጋር ያለው ስሜት ምናልባትም ከሌሎቹ ጓደኞቼ የተለየ ነው ብዬ አስባለሁ። አንድ ጥያቄ ብቻ ልጠይቃችሁ። እስቲ በቀን ውስጥ አንድ ማኪያቶ ብቻ ጠጥቶ የሚውል ሰው እጁን ያውጣ። አንድ ማኪያቶ ብቻ፣ 15 ብር የሚከፈልበት ማኪያቶ ማለት ነው። ስለዚህ ሶስት እንጠጣለን ማለት ነው። ሶስት ስንጠጣ 45 ብር እናወጣለን ማለት ነው። ግን አንድ ሕፃን ልጅ ደግሞ በቀን 20 ብር ይፈልጋል። ኢትዮጵያ ውስጥ አሁን ባለው ሁኔታ አንድ ሕፃን ልጅ 20 ብር ቀኑን ሙሉ በልቶ ለመዋል ማለት ነው። እኛ የምናባክነውን ነገር ደግሞ አስቡት። ስለዚህ ይሄ የመጣው በጎ ነገር ለእነዚህ ህፃናቶችም የሚተርፍ ነው ማለት ነው። ምናልባት ላይሰማችሁ ይችላል። አሁን በምናገረው ንግግር ላይሰማችሁ ይችላል። ጓዳውን ስንመረምረው ግን ሁሉም ሰው ይሄ ስሜት ሊሰማው ይችላል ብዬ አስባለሁ። ልክ ነው። ቅድም አርቲስቶች ሩህሩህ ናቸው፣ አርቲስቶች በጎዎች ናቸው፣ አርቲስቶች ቀድመው ለመድረስ ቀዳሚ ናቸው ብለን ስንናገር ቆይተናል። እነዚህን ነገሮች ማስቀደም ካልቻልን ግን እኛ ነን ተማሪዎች እንጂ አስተማሪዎች አንሆንም። ስለዚህ እባካችሁ ይሄ የተነሳው ሀሳብ ሀገራችን ላይ ያለውን ነገር በሚቻለን አቅም መልካም ለማድረግ እስከሆነ ድረስ ሁሉንም ነገር ገብተን የመመርመር ፍቃድ ሊሰጠን የሚችለው ለእኛ ለሙያተኞቹ ነው፣ ለሌላው ሰው አይደለም። ሙያተኛው ገብቶ የበረበረውና ያገኘው ነገር ለሁሉ ማስረጃ ይሆናል። ስለዚህ አሁን አዲስ አበባን መልሰን አዲስ አበባ እናረጋታለን፣ አበባ እናረጋታለን። አበባ የምናረጋት አበባው ላይ ሊኖር የሚችል ሰው ስንፈጥር ብቻ ነው። ስለዚህ አዲስ አበባን አበባ ብናረጋት ማን ሊኖርባት ነው? ስለዚህ ይህንን እያሰብን አዲስ አበባን አበባ ስናደርግ ለአዲስ አበባ የሚገባውን ትውልድ ልናስቀምጥ የምንችል ሙያተኞች እንሁን። ሌላው ሁሉም ሰው የሚያደርገውን ለሀገራችን የሚበጀውን በሙሉ ለማድረግ እኔ በበኩሌ በተጠራውበት ሰዓት ሁሉ ዝግጁ ነኝ።
እሺ፣ አመሰግናለሁ። በመጀመሪያ ሀሳቡን ያመነጩትን ሰዎች በጣም አከብራለሁ። ይሄ በጣም የሚፈለግና መደረግም ያለበት ነው። ግን አንድ ስጋት አለኝ። ስጋቴ ምንድን ነው? ሁላችንም በየአካባቢያችን ወይም ደግሞ በማህበራዊ ኑሯችን ብዙ ነገር እናደርጋለን። በተለይ አርቲስቶች ስንሆን ፊት ለመሆን መገፋፋቱ እንዳይመጣ ስጋት አለኝ። ያ ምንድነው? ሁላችንም በጋራ መስራት አለብን። የምንሰራው ስራ ለሀገራችን እንደሆነ ማሰብ አለብን። ለሚዲያ፣ ለፎቶግራፍ፣ ለመደነቅ እንዳይሆን ስጋት አለኝ። ሁላችንም ዛሬ የምንቀበለው አደራ ነው። ያመጡትን ሀሳብ እየደገፍን በተለይ የተዘነጉ ነገሮች አሉ። በየአካባቢያችን ብዙዎቻችን በየመንገዳችን ላይ የምናያቸው ብዙ ችግሮች አሉ። ይህ ሀሳብ ከላይ ከበላዮቻችን መጣ እንጂ እያንዳንዳችን ጋር ያለ ነው። በተለይ በመብራት አካባቢ ላይ ብዙዎቻችሁ መኪና ታሽከረክራላችሁ። ለገሃር አካባቢ፣ አብዮት አደባባይ፣ ኡራኤል አካባቢ ያሉ ወጣቶች እየተበላሹ ናቸው ያሉት። በተለያየ ሱስ ውስጥ ነው ያሉት። የእነዚህ ልጆች ጉዳይስ ምንድን ነው? ቤቶች ላይ ብቻ ነው ያተኮርነው። እንደ ዜጋ መቅረጽ ካለብን በተለይ እኛ ሙያተኞች ከመጀመሪያ ከራሳችን ማሰብ ይገባል። እኛ ሞዴል የምንሆን ከሆነ እኛ የምንሰራቸው ብዙ ስራዎች አሉ፣ ከኛ የሚጠበቅ አለ። ቅድም አንድ ሰው እዚህ መድረክ ላይ ወጥቶ ያለው ነገር አለ፣ ቅድሚያ መስጠት። እኛ መንገድ ላይ የምናያቸውን ነገሮች በሙሉ እኛ ከጎን ማስተማር አለብን። የትራፊኩንም፣ የሰውንም፣ የችግሮቹን ሁሉ፣ እነዚህን ሁሉ ብዙ ናቸው በሀገራችን ላይ ያሉ ችግሮች። እነዚህን ዘርዝረን በደንብ መስራት ይገባናል። መጀመሪያ ግን ከራሳችን መጀመር አለብን። በተለይ በተለይ እኔ ስጋቴ ሁል ጊዜ ልክ እንደ ዛሬው በተለይ በዚህ በ3 ወር ጊዜ ውስጥ ስንጠራ በአብዛኛዎቻችን በተለያዩ ጉዳዮቻችን ላይ አንመጣም ነበር። ዛሬ ግን ብዙ አርቲስቶች አያለሁኝ። ይህ መነሳሳቱ ደስ ይላል። ግን ለካሜራ እንዳንቀድም፣ እንዳንገፋፋ ሁላችንም በአንድ ልብ ሆነን መስራት ይገባናል የሚል ነው አስተያየቴ። አመሰግናለሁ ስለተጠራሁኝ። በዚህ ጉዳይ ላይ ጠንክሬ እሰራለሁ። መንግስትም ወይም ደግሞ የሚመለከተው አካል በጠራኝ ሰዓት በሙሉ በቦታው ላይ እገኛለሁ። ሀሳቡን ያመነጫችሁን ሰዎች እጅግ አርጌ አከብራለሁ። አመሰግናለሁ።
እድሉን ስለሰጣችሁን ትልቅነታችንን አውቀንበታል። እያደር ትልቅነታችንን፣ እያደር መግዘፋችንን፣ የዘራነው ፍሬ ደግሞ ምንም በመሀይምነትም ቢሆን አብቦ ፍሬ ማፍራቱን አይተንበታል። እግዚአብሔር ያክብርልኝ እላለሁ። ሌላውና ዋናው እኛ ሶስታችን እንደ አንድ ሰው ነን። እንደውም ነው እዛች ጋር ትንሽ ጊዜ ብትሰጠን ኖሮ ፕሮፌሰር፣ ሶስታችን ተመካክረን ወይ አረጌን ወይም ጸጋዬን ብንመድብ ኖሮ በአንድ ሰው ጊዜውን እናጠባው ነበር። ለምን ትልልቅ ሰዎች እዚህ መድረክ ላይ ጊዜ ይጠብቃቸዋል። ሌላው ነገር እኛ ለበጎ አድራጎት 100 100 ብር፣ 10 10 ብር እየዘፈን እኮ በነፃ ስንሸለም የኖርን ሰዎች ነን። ለበጎ ጉዳይ ዕዳ አለብን ማለት ነው። አይደለም እንዴ? ባለ ዕዳዎችም ነን በእውነት። ሌላው ደግሞ አበባ ለሚለው ቃል ሁሉ እኔ ባለ ዕዳ ነኝ። የጥቅምት አበባ ብዬ አፌን ሁሉ የፈታው። እባካችሁ ጊዜ ዋጋ አለው። ለጊዜ ትርጉም እንስጥ። እግዚአብሔር ያክብርልኝ አባ።
እጅግ እናመሰግናለን። እሺ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። ሶስቱን ድንቅ አንጋፋ ድምፃውያንን በጣም እናመሰግናለን።